ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባህሪው ሞት በስልጣኑ ህልፈት በጌትነቱ ጉድለት የሌለበት አምላካችን ዘመናትን ሁሉ የሚያፈራርቅ በዘመናት ያለ በዚህ ጊዜ ተብሎ ዘመን የማይለካለት እስከዚህ ብሎ ዘመን የማይወሰንለት አምላካችን እዚህ ዕለት እዚህ ሰዓት ስላደረሰን ክብር ምስጋና ለእሱ ይሁን። ክቡራን እግዚአብሔር ቤተሰቦች፣ ሊቃውንት፣ ካህናት፣ እንደዚሁም እንደ አባታችን እንደ አብርሃም እንደ እናታችን እንደ ሳራ እግዚአብሔርን በማገልገል ከትላንት ከዋዜማው ጀምራችሁ ተራራውን በመውጣት ላባችሁን አፍሳችሁ ጉልበታችሁን አድግማችሁ አባታችን ጻድቁ ገብረ መንፈስ ቅዱስ በጸለዩበት ቦታ ለመማፀን ለማልቀስ የልቡናችሁን ሐዘን ለመንገር በዚህ የተሰበሰባችሁ ሁሉ እግዚአብሔር እንደዚሁ በደብረ ጽዮን ይሰብስባችሁ። የጻድቁ የአባታችን በረከታቸው ምልጃቸው አይለያችሁ። የእግዚአብሔር ቤተሰቦች እያንዳንዱ ከትላንት ጀምሮ የአባታችንን ገድላቸውን፣ ትሩፋታቸውን፣ ስራቸውን ለኢትዮጵያ ለልጆቻቸው ያደረጉትን ሁሉ እያንዳንዳችሁ በተለያየ መልክ ተምራችኋል። ዛሬም ከሌሊቱ ጀምሮ የአባታችሁን ቤተ መቅደስ ከባችሁ ስታመሰግኑ፣ ስትዘምሩ፣ ስታስቀድሱ ስጋውን በልታችሁ ደሙን ጠጥታችሁ ጸበሉን ተረጭታችሁ በረከት አግኝታችኋል። የበረከት አምላክ በበረከት ላይ በረከት ይጨምርላችሁ። እናንተን አሁን የአባታችን የገብረ መንፈስ ቅዱስን ገድላቸውን፣ ስራቸውን፣ ታምራቸውን ስለምታውቁ ስለሳቸው ገድል፣ ስለሳቸው ታምራት፣ ስለሳቸው አባትነት ለእናንተ መንገር ለቀባሪው አረዱ ነውና እናንተ የእሳቸው ልጆች ወደዚህ የመጣችሁት የአባታቸውን ትሩፋታቸውን፣ ስራቸውን እንደዚሁም ደግሞ ለኢትዮጵያ ያደረጉትን ውለታ አውቃችሁ ስለሆነ ተምራችሁ ተረድታችሁ ስለሆነ ዛሬ ገብረ መንፈስ ቅዱስ እንደዚህ ያሉ ናቸው። ገብረ መንፈስ ቅዱስ ይህንን ይመስላሉ። ገብረ መንፈስ ቅዱስ ስለዚህ ነው የጸለዩት። ገብረ መንፈስ ቅዱስ ባህር ውስጥ ተዘቅዝቀው በራሳቸው የቆሙ ስለዚህ ነው አንላችሁምና አውቃችሁ ተምራችሁ ተረድታችሁ ስለመጣችሁ የጻድቁ የአባታችን የገብረ መንፈስ ቅዱስ በረከታቸው ይደርባችሁ። የሰጣችሁትን ስጦታ ሁሉ ጻድቁ አባታችን በእግዚአብሔር ፊት አድርሰው ጸሎታችሁ ተሰሚ፣ ልመናችሁ ጉዳይ ፈጻሚ እነሆ የልቡናችሁን ሐሳብ ሁሉ ይፈጽምላችሁ። እናንተ ውድ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ልጆች በእውነት ይህን ያህል ስጦታ፣ ይህን ያህል ፍቅር፣ ይህን ያህል እግዚአብሔርን መውደድ የምታደርጉት ሁሉ በእግዚአብሔር ፊት ስናየው ልባችን በእውነት ምን ያህል እግዚአብሔር እናንተን እንደወደዳችሁ እናንተ ደግሞ እግዚአብሔርን ምን ያህል እንደወደዳችሁ በዚህ በጽላቱ ፊት በእውነት ስናይ ልባችን ይርዳል፣ ልባችን ያደንቃል፣ ልባችን በእናንተ ላይ ተስፋ ያደርጋልና የቤተ ክርስቲያናችን ተስፋዎች ስለሆናችሁ የቤተ ክርስቲያኖች ተስፋ የቤተ ክርስቲያናችን ተስፋዎች ስለሆናችሁ እግዚአብሔር አምላካችን በሕይወት ይጠብቃችሁ። ዘመናችሁን ሁሉ የበረከት ያድርግላችሁ። ሕይወታችሁን ሁሉ ይቀድስላችሁ። በሰላም እንደወጣችሁ በሰላም ይመልሳችሁ። ሰጥታችኋል፣ እግዚአብሔር አብዝቶ ይስጣችሁ። እነሆ ብዙ አድርጋችኋል፣ እግዚአብሔር አብዝቶ ይስጣችሁ። አሜን በሉ። ጻድቁ አባታችን ገብረ መንፈስ ቅዱስ በዘርፋፋ ልብሳችሁ ቤታችሁን ይዳሱት። ድንጋይ አይደለም፣ እነሆ የቆመ እንጨት አይደለም፣ የተጎዘጎዘ ቀጤማ አያንቅፋችሁ። ከተራራ በላይ ያውላችሁ ኢትዮጵያውያን። ጆሮአችሁ መልካም እንጂ ክፉ አይስማ። እጃችሁ ለስጦታ እንጂ ለመጥፎ ነገር አያድርገው። እጃችሁ ደግሶ የሚያበላ፣ ፈትፍቶ የሚያጎርስ፣ ትንንሾቹ እናት አባቱን የሚጦር፣ ታላላቆቹን የሚያከብር ያደርግልን። በሀገራችን ላይ የመጣውን መከራ ሁሉ በጸሎታችሁ በአባታችን በደጉ በጻድቁ በገብረ መንፈስ ቅዱስ ምልጃ ረድኤት ይመልስልን። የነደደውን ያብርድልን፣ የተሰቀለውን ያወርድልን። እነሆ አምላካችን የቸርነት አምላክ ነውና ቸርነቱን ያደርግልን። እስቲ ይህንን የሰጠውን እጃችሁን ከፍ አድርጉት። ይህንን እጅ እግዚአብሔር የመጽወጾቻ፣ የመስጫ፣ የመለገሻ፣ ፈትፍቶ የማጉረሻ እጅ አድርገው። ይህ እጅ ትልልቆቹን አባትና እናቱን ደግፎ፣ አባትና እናቱን ጦሮ፣ አባትና እናቱን አጉርሶ ለምርቃት ያብቃ። ይህንን እጅ የበረከት እጅ አድርገው፣ የሰላም እጅ አድርገው፣ ሰርቶ የማግኛ እጅ አድርገው። ይህንን እጅ ቁርጥማት አይንካው። ይህንን እጅ ክፉ ነገር አይግጠመው። እጃችሁን ይባርክላችሁ፣ ጉልበታችሁን ይባርክላችሁ፣ ዓይናችሁን ይባርክላችሁ፣ እግራችሁን ይባርክላችሁ። ይህንን ዳገቱን ድሃችሁ የመጣችሁበትን እግራችሁን የበረከት እግር ያድርግላችሁ። እቤታችሁ ስትገቡ ተሸክማችሁ የሄዳችሁት ጸበል አቧራ የበረከት አቧራ አድርገው። እንስሳቱን ያርባው፣ ነጋዴው ነግዶ ያትርፍ፣ ገበሬው አርሶ ያምርት። የወለዳችሁ ልጆቻችሁ ይደጉላችሁ፣ ለበረከት ያድርግላችሁ። እንደ አባታችን እንደ ጻድቁ እንደ እግዚአብሔር እንደ አቅሌስያና እንደ ስምዖን የተባረከ ልጅ ይስጣችሁ። ጸሎት የሚጸልይ፣ እግዚአብሔርን የሚያመሰግን፣ እናት አባቱን የሚያከብር፣ ፈጣሪውን የሚወድ፣ ታላላቆቹን የሚያከብር ልጅ ይስጣችሁ። ወስብሐት ለእግዚአብሔር። ጻድቁ ይባርኳችሁ፣ እግዚአብሔር ይጠብቃችሁ። የሰማነውን ይባርክልን። በሰላም እንደወጣችሁ በሰላም ይመልሳችሁ። የምንወደው አምላካችን አባታችን ሆይ ስንለው እንደ ልጅነታችን ይቀበለን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።